በአሁኑ ሰዓት በሀገራችን ኢትዮጵያ ድርቅ ተከስቷል። እናም በሰሜን ወሎ ህጻናትን ጨምሮ ከ10,000 በላይ የሚሆኑ ሰዎች በከፍተኛ የምግብ እጥረት መጎዳታቸውን የተገለጸ። እናም በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ ነው ብዙ ሰዎች የምግብ እጥረት ያጋጥማል። ወረዳውም ለድርቅና ለምግብ እጥረት የተጋለጠው በክልሉ ባለው ግጭትና ተፈጥሯዊ ተጽዕኖ ምክንያት ነው። በአማራ ክልል የተነሳው ግጭት አንድ ዓመት ከመንፍቅ ያለፈው ሲሆን ከግጭቱ ባለፈ ደግሞ ወረዳው ዝናብ አጠርና በተፈጥሮ የተጎዳ ነውም ተብሏል። ጠላ በመሸጥ የተዳደሩ የነበሩ አንዲት እናት ልጆቻቸው ሲታመሙባቸው ስራ እንዳቆሙ ይናገራል። ከቤተሰቦቻቸው ያገኙት የነበረውንም የምግብ ድጋፍ በማጣታቸው መቸገራቸውንም እንዲሁ ይናገራል። ሐኪሞቹ መግቧቸው የምግብ እጥረት ነው ይላሉ። እኛ ደግሞ ከየት እናመጣዋለን? ጊዜው ከፋብን፣ መሬቱ ደረቀ። እናት አባት አንድ ሁለት ኬሻ ወይም እህል ይሰጡን ነበር። ከዛም ብሶም ዘመኑ አጠፋቸው ሲሉ ይናገራል። እርሻቸውን በረዶ እንደመታባቸው የሚናገሩት የወረዳው ነዋሪ ደግሞ ባለቤታቸውና የ10 ወር መንታ ልጆቻቸውን በምግብ እጥረት ተጎድተው ጤና ጣቢያ መግባታቸውን እንዲሁ ተናግረዋል። አንድ አካባቢ የጤና ባለሙያ እንደተናገረው ከሆነ ደግሞ ጤና ጣቢያ የሚመጡት እናቶች ከሚያጠቡት ልጅ ይልቅ እነርሱ ራሳቸው የከሱ ናቸውም ተብሏል። የአሜሪካ ኤምባሲን ባወጣው መግለጫ መሰረት ጉዳዩን በቅርብ የተከታተለ